ፍቅር ይሻለናል ከጥል ምን ይገኛል በሚል ርዕስ ነው ዛሬ ይዤላችሁ የመጣሁት። በአንድ በኩል እርቅ፣ በአንድ በኩል ድብድብ ነው እያየን ያለ ነው። እውነታው ምንድን ነው፣ ወዴት እየሄደ ነው የሚለውንና ሌላ የተለያዩ ነገሮችን ይዤ መጥቻለሁ። ቤተሰብ ፕላስ በመጀመሪያ ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ እስከ መጨረሻ አብራችሁ ቆዩ። ዛሬ እንግዲህ በእነ አብርሽ ቤት ይቅርታ፣ በነ አንዋር ቤት ደግሞ ድብድብ እያስተናገድን እንገኛለን። እንግዲህ ዳኒ እና አብርሽ ጋር ያለውን ነገር እስካሁን ሁላችሁም ታውቃላችሁ፣ ምን እንደተፈጠረ፣ ሩታ ላይ ምን እንደደረሰ፣ ዳኒ ምን እንዳደረገ በጣም ብዙዎቻችን እናውቃለን። እንግዲህ ዛሬ ዳኒ በጣም ይቅርታ እስካሁን አጥፍቻለሁ፣ ሩታ ደስተኛ ሆና ከአብርሽ ጋር እንድትኖረውና የምፈልገው ከእናንተ ጋር ሰላም ማውረድ እፈልጋለሁ ብሎ አብርሽና ሩታን ይቅርታ ለማለት መጥቷል ማለት ነው። በእርግጥ ሩታ ይቅርታውን መቀበል አልፈለገችም ወይንም ከእነሱ ጋር ድጋሚ መገናኘት አልፈለገችም። እነሱም እዛው እኛም ደግሞ እዚሁ የራሳችንን ህይወት እንኑር እያለች ነበር። ነገር ግን አብርሽ ይቅርታ መባባል አለብን፣ ዳኒም እንዳለው እኛ YouTuber ኦች ስለሆንን የሆነ ሰዓት ደግሞ ልንገናኝ እንችላለን። ግን ከዚህ በኋላ ሩታን ተመልሰሽ ፍቅረኛዬ ሁኚ እንደ ዱራችን አብረን እንሁን ብዬ አላስቸግራትም። ይህንንም ያልሁበት ምክንያት ከዚህ በፊት አሪፍ ጊዜ ከእሷ ጋር ስላሳለፍኩኝና ሩታ በጣም መልካም ስለሆነች ያን ጊዜ ለመድገም ፈልጌ ነበር። ነገር ግን አልተሳካልኝም። ሩታም ደግሞ ከአብርሽ ጋር ነው ደስተኛ የሆነችው ብሎ እንግዲህ ዛሬ ይቅርታ ጠይቋል ማለት ነው። እና ግሬስ ፋሚሊ ደስ የሚለው ነገር ጥልን ወደ ሰላምና ወደ ፍቅር መቀየር ይችልበታል ስል በምክንያት ነው። እንግዲህ ያ ሁሉ ነገር ተደርጎ እንግዲህ ዳኒ ይቅርታ ሊጠይቅ ሲያስብ አብርሽ እኮ no ማለት ይችል ነበር። ነገር ግን ሰላምና ፍቅር ይሻለናል፣ ከጥል ምን እናገኛለን? ምንም ነገር ልናገኝ አንችልም። እሱ ልቡ ተመልሶ ወይንም ወደ ራሱ ተመልሶ ይቅርታ ማለት ከፈለገ እኛ ደግሞ ይቅርታውን መቀበል ግዴታችን ነው ብሎ የዳኒን ይቅርታ እንግዲህ ተቀብለዋል ማለት ነው። ጽጌ ግን በፍጹም ይቅርታ አልላትም፣ እንዲያውም ጭራሽ በጥፊ ተመትቻለሁ፣ አንተም ተደርበህ ለእኔ መበቀል አለብህ እያለች ነበርና ዳኒን አብርሽ እንዳለው እንግዲህ ጽጌ በዳኒ ነው የምትመራው። ማለት ሽሮ ታውቃላችሁ፣ ድስት ላይ ምናምን ጥዳችሁት ዘይት ከሌለ ፉል ፉል ይልና የሆነ እርግት ይላል እሳቱ ሲጠፋና ጽጌ ማለት እንደዛ ናት። ዋናው ፊት ቀዳሚ ዳኒ ስለሆነ ከእሱ ጋር ይቅርታ ከተጠያየቅን ከዚህ በኋላ ሁላችንም የራሳችንን life መምራት አለብን እያሉ ይገኛሉ። Comment ላይ ግን ዳኒን ተጠንቀቅ፣ አብርሽ ተጠንቀቀው፣ ይሄ ሰውዬ እባብ ቆዳውን ቢቀይርም ያው እባብ ሆኖ ስለሆነ የሚገኘው ይህ ሰውዬ ይቅርታ ያለበት ምክንያት ሊኖረው ይችላል። ከዚህ በፊትም እንግዲህ ብዙ ነገሮች ስላረገ አትመኑት፣ ራሳችሁን ጠብቁ ይላሉ commenter ኦች። ነገር ግን እኔ ዳኒን እንዳምነው ያደረገኝ ነገር ማለ በቃ ዛሬ የምር ማለ ጽጌ ናት እንጂ መታረቅ ያልፈለገችው ዳኒ ከልቡ ተጸጽቶ፣ ሩታም ደግሞ ከአብርሽ ጋር ስትሆን ነው ደስተኛ ህይወትን የምትኖረው። አብርሽን ነው የምትወደውም። ብዙ መስዋዕት ከፍላለታለች። እንዴት እንዳሰበውና ወደ ሩታ ህይወት እንደተመለሰ ባላቅም ግን ስላለፈው ጊዜ ተጸጽቻለሁ፣ ከዚህ በኋላ ደግሞ አይለመደኝም፣ አይደገምም ብሎ ምሏል። እውነት ከአንዴም ሁለት ሶስት ጊዜ ነው የማለውና ስለዚህ እኔ ዳኒን ላምነው እችላለሁ ብዬ አሰብኩኝ። እንግዲህ ከመቶ 50 50%፣ 50-50 ነው ቤተሰብ፣ ሙሉ ለሙሉ ላምነው ባልችልም ግን ደስ ይላል። አንዳንድ ጊዜ ተጣልታችሁ ብዙ ነገር ሆኖ ይቅርታ ስትጠያየቁ ያለው ሰላም እውነቴን ነው የምላችሁና ጀግና ነህ አብርሽ፣ ይህንን ይቅርታው መቀበልህና ሩታንም ደግሞ ይቅርታውን እንድትቀበል ማሳመን። የ social media ሰዎች ስለሆኑ የሆነ ሰዓት ይገናኛሉ። ቤተሰብ ይቅርታ ካልተጠያየቁ ደግሞ በጣም ይከብዳል። እውነቴን ነው የምነግራችሁና ይቅርታ መባባላቸው በጣም ደስ ብሎኛል። ከስንት ቀን በኋላ ጠፍተው ተጠፋፍተው በመካከላቸው ራሱ እኔ በጣም እየፈራሁ ነበር። ለምን ጽጌን በጥፊ የተመታች ቀን አብርሽ በጣም ተናዶ ዳኒ የት ነው እውነት እሱ ማግኘት አለብኝ፣ እንዴት አንዋርን ይመተዋል? እንዴት ደግሞ ሩታስ እንደዛ እስከምትሆን ጽጌ እንደዛ እስከምታደርጋ ዝም ይላል ብሎ ተናዶ ነበርና ያንን ሁሉ ንዴት ረስቶ ዳኒን እንዲያውም ሩታን እየገፋፋት ነበር። ይቅርታውን ተቀበይ የኔ ቆንጆ ምናምን እያለ ብቻ እየተለማመጣትም ሁላ ነበረ። ይቅርታ ተባብለዋል ከዳኒ ጋራ። ነገር ግን ከጽጌ ጋር ገና ጽጌ በቃ ይቅርታ መጠየቅ አልፈልግም፣ ጭራሽ መበቀል ነው የምፈልገው እያለች ነው። ሌላው ደግሞ ወደ እነ አንዋር ቤትም ስንሄድ ያው ታውቃላችሁ አንድ ላይ የተያያዘ ስለሆነ ነው ሁለቱንም በአንድ ላይ ያመጣውላችሁኝና የጽጌ ወንድም ወይንም ደግሞ የዳኒ ቀኝ እጅ ማለት ጓደኛቸው በአጠቃላይ ከአንዋር ጋር ተከራይተው እንደሚኖሩ ታውቃላችሁና ቤዚ እንግዲህ መታ አግኝታቸዋለች። ለምንድን ነው በ social media በአደባባይ ስማችንን የጠራኸው ብላ አንዋር ላይም እንደዚሁም ደግሞ እዛ ጓደኛዋ ላይ ትልቅ እንትን እያደረገች ነበረ። ብቻ በአጠቃላይ ገና ዝታን ሄደችው። Even እንኳን በጥፊ ለመምታት የቀጣችበት ደረጃ ነው የደረሰችው። አንዋርንም ከፍ ዝቅ እያደረገችው ነበር። አንተ ማን ስለሆንህ ነው ለእሱ የምታግዘው? እሱ ጓደኛችን፣ የብዙ ጊዜ ጓደኛችን ነው። ከዚህ በኋላ ጭራሽ ገና አልለቃችሁም ሁለታችሁንም ብላ እሷም ዝታን ሄደችው። አንዋር ደግሞ ሌላ ማለት እዚህ ጋር አሁን እና አብርሽ ይቅርታ ሲደራረጉ እናንተ ጋር ደግሞ ሌላ ችግር ተፈጥሮ እንደ አዲስ ነገሩ እንዳይጋጋል ነው የምፈራውኝ። እና ዳኒ ከልቡ ተጸጽቶ ሩታን ትቶ የሚሄድ ከሆነ አንዋር እባክህ ይሄ ልጅ ተወው፣ በቃ ይሂድ፣ ሌላ ቦታ ይኑር። ምንም ችግር የለውም እኮ አዲስ አበባ ቤት በጣም ነፍ ነው፣ ይከራይና ይኑር። እና እነ ቤዛም ደግሞ እዛው መጨረስ ይችላሉ። አሁን እንደገና እንደ አዲስ ጥልና ቡጥቡጥ እየተጀመረ አንዋር ጋርና እንደገና ደግሞ ቤዚና የነ ቤዚ ጓደኛ ጋር ማለት ነው። በእርግጥ አንዋር ገና ዳኒን ራሱ በቀለዋለሁ ብሏል። ይቅርታ አልተጠያየቁም። እንግዲህ ልብስ ሲታጠብ ወይንም ደግሞ ሻወር ስትወስዱ ከራስ ነው የሚጀመረውና ይቅርታ ከተባባላችሁ ሙሉ ለሙሉ ነው clean መሆን ያለበት። እዚህ ጋር አንድ ሰው ይቅርታ ተባብሎ እዚህ ጋር ደግሞ አንድ ሰው የሚኮራረፍ ከሆነ በጣም ከባድ ነው ማለት ለእናንተ ራሱ fair አይደለም። እና አብርሽ እንደጀመርክ እንግዲህ ጽጌን ዳኒ ከዚህ ካለችበት ነገር እንድትላቀቅ አግዛትኝ። አብርሽ ደግሞ እና ነዋርንም አንድ ላይ ማስታረቅ አለብህ ከነ ዳኒ ጋር ማለት ነው እና ከዚህ በኋላ አንድ ላይ በሰላም በፍቅር መጥተው ቢሰሩ ችግር ያለው አይመስለኝም። እኔ ይቅርታ ከተጠያየቁ ከልባቸው ከሆነ ማለት ነው። ዳኒ በነገራችን ላይ ከልቡ ነው ያስታውቃል። በዚህኛው ይቅርታው በቃ ምሏል። ሰው ከመማል በላይ ምን ምን ይመጣለታል እንዴ? ከሃይማኖት በላይ ምንም ነገር የለም። በእርግጥ ግን ዩቱበሮችን እኔ ማመን አልፈልግም ስለማሉ እኔ የዩቱብ ቻናሌ ላይ ሁሉም ላይ ማለት ትችላላችሁ እኔ ማና የለበትም እና የሰራሁት ቪዲዮ ላይ ግን ብዙዎች አሉ ወላሄ ማርያምን ያሉ ግን የውሸት እየሰሩ የነበሩ በጣም ብዙ ዩቱበሮች አለው አውቃለሁኝ። እና እንግዲህ ስለማለ ብቻ ማመን አልችልም፣ ግን ደግሞ 50% ሰጥቼዋለሁ። ቤተሰብ የእናንተ ሀሳብ ምንድን ነው? Comment ላይ ጠብቃለሁ፣ አነባለሁ ማለት ነው። ሌላ ወደ ሀይሚና ቡራ ጋር ስመጣላችሁ ዛሬ እንግዲህ ቡራ ሀይሚዬን አቀዝቅዟታል ማለት ትችላላችሁ። የምር አስጨንቋታል ከምታስቡት በላይና ሀሳቡ እንግዲህ ከዚህ ከሀገር ልሄድ ነው፣ ልወጣ ነው። ከዚህ በኋላ ሀይሚዬ በስልክ እንጂ በአካል አታገኝኝም። ጭራሽ ቡታጅራም አይደለም ወይንም ደግሞ ሙሼ ጋር አይደለም የምትሄደው ስትለው፣ ኧረ በፍጹም እኔ ከዚህ ከሀገር ልወጣ ነው ወይንም ጸበል ነው እያለችው ሁሉ ነበረ ሀይሚዬ ምስኪን። አሁን ይሄ ልጅ ጉንፋን ይዞ ጸበል ትጠመቃል ብለሽ ነው? እና በቃ የሆነ ስፍስፍ አለች። በቃ ስለ ጉንፋን ሲይዝ ስላልተንከባከቡ ሐኪም ቤት ስላልወሰድሁ ነው እወስድሃለሁ ብላ ምናምን በቃ ጭንቅንቅ ነው ያለችው ሀይሚዬ ዛሬ ተገኝተሻል። ያው ቡራሄን ያደረገበት ምክንያት ምን ያህል እንደሚተሳሰቡ ሊያሳዩ ነው። ነገር ግን ሀይሚ ዛሬ ተጨነቀችብኝ። የኔ ጨረቃ ግን ምን ያህል እንደሚዋደዱ ምን ያህል ክብር እንደሚሰጣጡ አይተንበታልና ቡራ ፈጣሪ ይማርህ፣ ሀይሚዬ አትጨነቅብኝ። እያሁ ቤተሰቦቼ ቪዲዮ እዚህ ይበቃኛል። Bye bye።